ስለ ሴት ጓደኞቿ ታወራኛለች። ሰርግ፣ ልደት፣ ቀለበት፣ ለቅሶ፣ ማርገዝና መውለድ የማይታክታቸው ህልቆ መሳፍርት ጓደኞች ነበሯት። ስለ ታናሽ ወንድሟ ሕፃን ልጅ ታወራኛለች። ብዙ ጊዜ የምታወራበት ርዕስ ገና በ2 ዓመት ከምናምኑ በወጉ አፉን ሳይፈታ ቻርሊ ቻፕሊንን የተካ የሚመስላት ማቲ። ስለ ጓደኞቿ boyfriend ኦች ታወራኛለች። የሚበዙት በአስገራሚ መንገድ ሴት ጓደኞቿን ለጋብቻ በመጠየቅ ታሪክ የሰሩ፣ በዚህም ጉሮ ሸባዬ የሚዘመርላቸው። ዋናው ርዕሷ ስለ አባቷ፣ ያለ እናት ያሳደጓት፣ የልጅ ልጅ እንድታሳያቸው በምድር ላይ ላሉ አማልክት ሁሉ የተሳሉ አባቷ። ለዛም ነው መሰል ከምሰማው ይልቅ ሳልሰማ የማልፈው ወሬዋ የሚበዛው። አልሰለቻትም፣ ግን አልሰማትም። ከዚህ ሁሉ ወሬዋ በኋላ ማሳረጊያው በነዚያ መላ ሰውነቴን በሚያሞቁ ውብና በምኞት በሚንቀለቀሉ አይኖቿ እያየችኝ ውይ እንዴት ንፍቅ እንዳልከኝ የሚል ነበር። እዚህ ላይ ጆሮዬ የባለቤቱ መኪና ጥሩምባ እንዳንባረቀበት የግቢ በር በሰፊው ይከፈታል። ነፍሷ ሲያወራ ይደብተኛል። ስጋዋ መናገር ሲጀምር ስጋዬ ይነቃል። ለእኔ ሰውነት ነበረች። ብዙውን ነገር በቁም ነገር አዳምጫት አላውቅም። ምንም ታውራ ምን ጆሮዬ እንደ በር ከውስጥ የሚቆለፈው ነገር ነበር። በደፈናው አለመስማት አልኩት እንጂ ስሜቱ ለራሴ የማይገባኝም። ወሬዎቿ የተለመዱ ስለሆኑ እንደ ሰውነቷ ሰርክ አዲስ አይሆኑብኝም። ለምሳሌ አንዲት ጓደኛዋ ወንድ ልጅ ወለደች። ወንዱ ልጅ አባቱን ይመስላል። ሌላ ቀን ሌላ ጓደኛዋ ሴት ልጅ ትወልዳለች። ልጅቱ እናቷን ትመስላለች። ሌላ ጊዜ አንዷ ጓደኛዋን አንዱ አግቢኝ ብሎ ሽማግሌ ላከ፣ እሺ ተባለ። ሌላ ቀን ሌላው ሌላዋን። ከምንም በላይ የሚገርመኝ እነዚህን ወሬዎች ስታወራ የምትሰጠው ትኩረት ነው። አንዳንዴ ከማውራቷ በፊት ግራ ቀኝ ተገላምጣ ድምጿን ቀንሳ ስለምታወራ የሆነ ከባድ የሀገር ጉዳይ ላይ የሚፈጸም ሴራ ታስመስሏለች። አለ አይደለ መፈንቅለ መንግስት ነገ እንደምንፈጸም ወይም ወደሆነ ሀገር የሚበር አውሮፕላን እንደምንጠልፍ አይነት ነገር። ይሄ ቀላል ለሆኑ ወሬዎች ከፍ ያለ ትኩረት መስጠቷ አስበውም ባይሆን እኔን በእርሷ ልክ ነገሩ ስሜት ኖሮ መሳተፍ እንዳልችል ያደርገኝ ነበር። ራሴ ወሬ እንዳልጀምር የተወሰኑ ጊዜዎች እንደሞከርኩት በጉጉት ብታዳምጠኝም ስለማወራው ነገር ምንም መረጃ የላትም ነበር። ጉዳዩ የእውቀት ማነስና መብለጥ ነገር አልነበረም። ውሏችን አራምባና ቆቦ ስለነበር እንጂ። ስለ ዘፋኞች ታወራኛለች። እንደ ዘፈን የምትወደው ነገር መኖሩን እንጃ። ስለ ድሮ ዘፈኖች፣ ሳትወለድ በፊት ስለተዘፈኑ፣ ስለ ዘፋኞች ምንም የማውቀው ነገር የለም። ነገሬ ብዬ ዘፈን የሰማሁበትን ጊዜ አላስታውስም። በአስቴር አወቀና በጥላሁን ገሰሰ መካከል ልዩነት ብጠየቅ መልሴ ጾታቸው የሚል ብቻ ሳይሆን አይቀርም። ክፋቱ ሬስቶራንት ውስጥ በየጥጋ ጥጉ የተሰቀሉት speaker ኦች እንደ ሰይጣን ምላስ የማያቋርጥ የዘፈን ርዕስ ያውሷታል። አንዳንዴ አብራ ስታንጎራጉር ይህን ሁሉ ግጥም በየትኛው ጊዜ አጠናችው እላለሁ። ወይንስ ኦዲተሮች ከሀገራችን ዘፈኖች ግጥም ላይ ቃል እንዳይጎድል በየወሩ ኦዲት ያደርጋሉ? ዘፈን የቀን መቁጠሪያዋ ነው። መቼ ነው የተመረቅሽው? የማንትስ የመጨረሻው አልበም ሲወጣ። ልደትሽ መቼ ነው? የኔና ማንትስ የምትባለው ዘፋኝ ልደት አንድ ቀን ነው። ከዚህ አልፋ በዘፈኖች ውስጥ የሚሰሙ የሙዚቃ መሳሪያዎች ሳይቀር በስም እየጠቀሰች ትነግረኛለች። ይህን bass guitar አዳምጠውማ፣ እዚህ ዘፈን ላይ ያለው flute ቆንጆ ሙዚቃ ነበር፣ ግን ምንትሱ ይረብሻል እያለች። እሷ ጋር እስክንገናኝ ድረስ ዘፈን በዚህ ልክ ሱስ ይሆናል ብለው ቢነግሩኝ አላምንም ነበር። አንድ ቀን ቤት ስትመጣ ፊቷ በደስታ ተጥለቅልቆ ካለወትሯ ጉንጬን በስሱ ስማኝ አለፈችና ከቦርሳዋ ሲዲ አወጣች። ከፍ አድርጋ አሳይታኝ ይሄን ሲዲ ለማግኘት እንዴት እንደደከምኩ አትጠይቀኝ አለች። እንቅስቃሴዋ ፈጣን ስለነበር ሲዲው ላይ ያለውን ስምም ሆነ ምስል ለማየት እድሉ አልነበረኝም። አንድም ቀን ነገሬ ብዬ ተጠቅሜበት የማላውቀው ከተገዛ 5 ዓመት ያለፈው ትልቅ ሲዲ ማጫወቻ አለኝ። ኮንዶሚኒየም ቤቴን በተከራየው ሰሞን ኦና ሆኖ የተመለከተ ሊቢያ ኤምባሲ በአስተርጓሚነት ይሰራ የነበረው ጓደኛዬ ነው በግድ ያስገዛኝ። ኤምባሲው በየዓመቱ ዕቃ ሲቀይር ትልቅ የኤሌክትሪክ ምድጃ ጋር አብሮ አምጥቶ ቤት ያስቀመጠውና ሳልወድ በግዴ ከፈልኩ። አንድ ቀን መሸጥ ብትፈልግ እጅህን ስሙ በእጥፍ የሚገዛ ሞልቷል ብሎ ማጋነን የማይወድ ጥሩ ልጅ ስለሆነ አመንኩት። በተለይ CD player ኡ ካሰብኩት በላይ ትልቅ ከመሆኑ የተነሳ በአራት ካርቶኖች ታሽጎ ሲመጣ ማመን አልቻልኩም ነበር። አንዱን የሳሎኑን ግድግዳ ሙሉ ለሙሉ ተንሰራፍቶ የያዘው ይሄው የሲዲ ማጫወቻ ነበር። አንዳንድ ቀን አንዱ speaker ላይ ተቀምጬ በመስኮት ወደ ውጪ አላፊ አግዳሚውን እመለከታለሁ። ማሂ ሰላም ቤቴ ውስጥ ስትመጣ ከኔ ቀጥሎ አብዝታ የምትነካካው ያን ሲዲ ማጫወቻ ነበር። እሷ ካልመጣች ነገሬ ብዬ ከፍቼው አላውቅም።
በጣም ብዙ የሚነካኩ ነገሮችና የተለያዩ ቀለማት ያላቸው መብራቶች ስላሉት የአውሮፕላን cockpit ይመስላል። ፊት ለፊቱ ቁጭ ብላ በቁም ነገር አንዱን ስታበራ አንዱን ስታጠፋ የሆነ ዘፈን የምትከፍት ሳይሆን ፓይለት ነበር የምትመስለኝ። እናም የዛን ቀን ያመጣችውን ሲዲ አስገብታ ከፈተችው። ሁለት አረንጓዴ መስመሮች እንደ ጅራታም ኮከብ ከግራ ወደ ቀኝ ተወነጨፉና የሙዚቃው ድምፅ ቤቱን ሞላው። ይህንን CD player በከፈተች ቁጥር ኡፍ፣ ይሄ player ህ እኮ ትላንት እናቱ የሞተችበት ሀዘንተኛ ሳይቀር ለዳንስ ይወሰውሳል ትለኛለች። ዘፈኑ እስኪጀምር እኔም ትንፋሼን ውጬ ጠበቅኩ። ተገርሜ ያየኋት በደስታ ፍንክንክ ብላ እንደ መደነስ እያደረጋት አብራ መዝፈን ጀምራ ነበር። ድምጿ ውብ ነው። ማሂ ሰላምን እኔ ሰውነቷ ጋር በፍቅር እንደወደኩ አንዱ ሙዚቃ ወዳድ ከድምጿ ፍቅር ቢይዙ አልፈርድበትም። ይህን ዘፈን የታላቄ ታላቅ ሕፃን ልጅ ሆኜ አሮጌ የመኪና ጎማዎች ላይ በተቀመጠ ሳፋ ልብስ እያጠበች ስትዘፍነው ከሰማሁት በኋላ ገና አሁን እንደገና መስማቴ ነበር። ከየት አመጣችሁ? እንዴት አመጣችሁ? በየቀኑ ሙዚቃ እንዳሸን በሚፈላበት ዘመን 60 ይሁን 70ዎች ውስጥ የተዘፈነ ዘፈን በምን ትዝ አላት እያልኩ ሳስብ ዞር ብላ መገረሜን አይታ መሰለኝ ወገቧን ይዛ እየሳቀች የሆነ ነገር ልትነግረኝ ጀምራ ተወችውና ሐሳቧን ቀይራ መሆን አለበት። በቃ አንተ ወደፊትም ወደኋላ መሄድ አትችልም አብርሽ ብላ እየሳቀች መታ እቅፌ ላይ ወደቀች። ከንፈሮቿ ከንፈሬ ላይ አረፉ። ልብሶቻችንን እዚያው በቆምንበት አውሎ ንፋስ እንዳጋጠመው የቤት ክዳን ቆርቆሮ በየአቅጣጫው ተግለበለቡ። ጠይምነት ቤቱን ሞላው። እብደት ቤቱን ሞላው። ከልስላሴዋ እኩል ክብደታችን፣ ከጠረኗ እኩል ይላል ዶጁ በመላ ደም ስሬ ያኔ የገባ እስከ ዛሬ በአጋጣሚ ዘፈኑን ስሰማው ጠረኗ ከነ ጠይም ልስላሴዋ ከነሚቆራረጥ ትኩስ ትንፋሿ አሁን እየሆነ ያለ ያህል ትዝታው ቁልጭ ብሎ ይታየኛል። ያ ንግግሯ ዛሬም ድረስ አይረሳኝም። በቃ አንተ ወደፊትም ወደኋላ መሄድ አትችልም አብርሽ። ሌላው የጅልነት ገጽታ ይሄ ነው። ጅል ወደፊትም ወደኋላ መሄድ አይችልም። ጅልነት መሄድም መመለስም ለሚፈልጉ ሰዎች መንገድ ዘግቶ መሃል ላይ እንደ ጅብራ የሚቆም መንፈስ ተገጽሶ የማይለቅ ጥንወት ነው። ብዙ ጊዜ የምታወራውን ወሬ ልሰማ ታግያለሁ። የሆነ ወሬ ጀምራ እያዳመጥኳት በመሃል ሐሳቤ ይበታተናል። የብዙ ወሬዎቿ መጨረሻ ምን ላይ እንዳረፈ አላስታውስም። ይህ ነገር ከጊዜ በኋላ ሳይገባት አልቀረም። እሷም ቀስ በቀስ ወደ ዝምታዋ ተመለሰች። ብዙ ጊዜያችን በዝምታ ነበር የሚያልፈው። ይህን ዝምታ ለማካካስ በሚመስል ሁኔታ እጆቼ ጠረጴዛውን ተሻግረው እጆቿን እንደያዙ ናቸው። ወይንም ጎን ለጎን ተቀምጠን ትከሻዬ ላይ ተደግፋ እጆቿ አንዴ ፀጉሬን አንዴ ጉንጬን እየነካኩ በዝምታ ረዥም ጊዜ እናሳልፋለን። ሴት አስተናጋጆች የማይወዱት፣ ወንድ አስተናጋጆች ከመሬት ተነስተው የሚሽኮረመሙበት ነገራችን ይሄ ነበር። ፈገግ ይበሉም ኮስተር አስተናጋጆቹ ፊት ላይ ምን ይዳሩናል እዚህ ቤታቸው አልጋ የለም የሚል አስተያየት የተጻፈ ይመስል ነበር። በወጣትነት ትኩሳት ለሚቃጠል ወጣትና በፍቅር ልብሷን ለጣለች ምስኪን ካሉበት ቦታ አልጋው ድረስ ያለው ርቀት ፕላቶ ከሚባለው ፕላኔት ርቀት ጋር እኩል ነው። ሰዎች ይሄን አይረዱትም። ፊዚክስ ነው። ለተመልካች የማይገባ መንገደኛው ብቻ የሚያውቀው የፊዚክስ ቀመር። ከዚህ እስከ አልጋ በብርሃን ዓመት የሚለካ ሩቅ። አትሸኟትም ወይ? መሄዱ አይደለም ወይ? አንድ ቀን ይሄ ሁሉ ሰለቻት። የሰለቻት አብሮነታችን አልነበረም። አብሮነታችን መጨረሻው ምን ይሁን ብሎ መስጋት እንጂ። ጥበቃ ይሰለቻል። ከረዥም ህንፃ ላይ ቁልቁል ራሱን የወረወረ ሰው ዝም ብሎ ለዓመታት መሬት ሳይነካ እየወረደ ቢኖር ልትረፍ አሊያም ልፈጥፈጥ ብቻ ልረፍ ማለቱ ይቀራል። እንደዚያ ነበር በትክክል ስሜቷ። ውጤቱን ሳይሆን ምንም ይሁን መጨረሻውን መናፈቅ። አንድ ቅዳሜ እንደ ልማዴ አርፍጄ ምሳ ሰዓት አካባቢ ከእንቅልፌ ስነቃ አስታወስኳት። ያው አስታወስኳት ማለት ጠይም ገላዋን ሰውነት የፈለገ ማለት ነው። ለ2 ሳምንት አልደወልኩም ነበረ። ደውላም ስልኳን አላነሳውም። ደወልኩላት። እስክትመጣ ከአልጋዬ ሳልወጣ ልጠብቃት ነበር ያሰብኩት። ስልኳን ስታነሳ ከተለመደው ለየት ባለ ድምፅ
አብርሽ፣ ዛሬ ውጭ እንገናኝ
አለችኝ። ነይና አብረን እንወጣለን።
ስማኝ እንጂ አብርሽ።
አነጋገሯ ጠንከር ስላለብኝ ምኞቴ ብን ብሎ ጠፍቶ ብርድ ልብሱን ከላይ ገፍፌ እየተነሳው ደህና ነሽ ግን አልኳት።
ደህና ነኝ። ፒዛ ጋብዘኝ።
ለዚህ ነው በቃ መጣሁ፣ እዛው ጠብቂኝ።
አይ እዛ አይደለም ሌላ ቦታ። እንዴ ሁል ጊዜ አንድ ቦታ አይሰለችም እንዴ?
እሺ የፈለግሽበት ምረጪ አልኳት። የትም ቢሆን ግድ አልነበረኝም። ቦሌ አካባቢ ሰምቼ የማላውቀው ሬስቶራንት ነገረችኝ። ስንገናኝ እንደ ልማዷ ቀለል ባለ አለባበስ ከአንዱ ጥግ ተቀምጣ አገኘኋት። ቤቱ በቂ ብርሃን የሌለው አጉል ባህላዊ ካልሆንኩ በሚል ትግል ከአፍ እስከ ገደፉ በኮተት የተሞላ ቤት ነበር። አንዱ ጥግ ሲያዩት የሚኮሰኩስ የሳር ክፈፍ የደፋው የጎጆ ቤት ቅርጽ ቆሟል። ኮንክሪት ህንፃ ውስጥ ጎጆ። በጎጆ በር አልፎ መታጠቢያና መጸዳጃ ቤት አለ። ለምን የእውነት ገጠር እንዲመስል ከጓሮ ዛፍ ተክለው ደንበኞቻቸው ጫካ ውስጥ አይጸዳዱም እላለሁ በውስጤ። በሌላኛው ጥግ የቅልና እንስራ ማዕት ተደርድሯል። ከዛ አለፍ ብሎ ሞፈር ከነቀንበሩ ተጋድሟል። አጠገቡ ያለ ጠረጴዛ ላይ አንዲት miniskirt የለበሰች እግሯ የሚያምር ወፍራም ሴትና መላጣ ሰውዬ ጭሱ እንደ ባንዲራ የሚውለበለብ የሸክላ ጥብስ አቅርበው ትኩሱን ይበላሉ። እስኪ በርድ ምን አጣደፋቸው? አጠገባቸው ሞፈርና ቀንበር አጋድመው ጥብስ ሲበሉ የአንዱን ድሃ አርሶ አደር የእርሻ በሬ ነጥቀው ያረዱበት ሽፍቶች ነበር የሚመስሉት። ጥሎብኝ ከተሜ ባህላዊ ልሁን ብሎ እንደ ገጠር ሲሰራው ደስ አይለኝም። እንደ ባህል ምግብ ቤቶች የምጠላው ነገር የለም። ንግድ ፈቃዳቸው ላይ የባህል ምግብ ቤት ሳይሆን ደካማ ቲያትር ቤት ተብሎ የተጻፈ ነው የሚመስለኝ። ማሂ ሰላም ጋር የባጤ ቆጡን እያወራን ትንሽ እንደቆየን ፒዛ ካላቸው ላዝላት አስተናጋጁን በምልክት ስጠራው አልፈልግም ብላ ቀድማ ያዘዘችውን ሚሪንዳ ወደ ብርጭቆ ቀዳች። ሚሪንዳው ጠጅ ይመስላል። የቤቱ ብርሃን መሰለኝ። ቡና አዘዝኩ። ጥድፍ ያለው አስተናጋጅ በሚጣደፍ ድምፅ ትኩስ ነገር የለንም አለኝ። ቡና የሌለበት የባህል ቤት። አባባሉ ድምፁ ለቡናና ሚሪንዳ ቦታ አትያዙብን የሚል ንቀት ነበረው። በዚያ ላይ እኛን እያናገረ አይኑ የሚያየው ወደ ሌላ ደንበኞች ነበረ። የቦሌ ስልጣኔ ያስጠላኛል። በር ላይ እንደተነጠፈ የእግር መጥረጊያ ገቢ ወጪው በጫማ sole ይዞ የሚመጣውን ፍርፋሪ ዘመናዊነት ትቶላት የሚሄድ ቦሌ ረጋፊ ዘመናዊነትን ሰብስባ ሌላው አዲስ አበቤ ላይ ካላራገፍኩ የምትለው ነገር አለ። ያስተናጋጁን መቆናጠር ችላ ብዬ ወደ ማሂ ሰላም ዞርኩ። ደህና ነሽ? በረዥሙ ተነፈሰች። በዝምታ እንዳቀረቀረች ምንም ሳትጨምር ሳትቀንስ
አብርሽ አግባኝ
አለችኝ። አባባሉ አላስደነገጠኝም፣ አላስገረመኝም። ትከሻዬን ወደ ኋላ ሰብቄ እሺ አልኳት። ትንሽ እንኳን አላሰብኩም። በትክክል የሰማኋት አልመሰላትም። ቀና ብላ ትክ ብላ አየችኝና ከንፈሯን ሳትከፍት ትከሻዋን ብቻ ወደ ላይ በፍጥነት ሰብቃ ማይክሮ ሰከንድ የፈጀ እስክስታ ስቅታ የምትመስል አጭር ሳቅ ሳቀች። ከዛ ምንም ሳትናገር አቀርቅራ የሚሪንዳ ጠርሙሱ ጋር መጫወት ጀመረች። የእሽታዬ ፍጥነት ጥያቄው ከኔ የመጣ እስኪመስል አስገራሚ ነበር። ልናገረው ስል ካፌ ቀደምሽኝ አይነት በረዥሙ ተንፍሳ እጇን እጄ ላይ ጫነች። አልያዘችኝም፣ ጣል ብቻ። የተነባበሩ እጆቻችንን ፍዝዝ ብላ እያየች በለስላሳ ድምፅ
እቤት እንሂድ
አለችኝ። ቀድሜያት ስነሳ ወደ ጠረጴዛው ስራ ጎንብሳ የሆነ ነገር መፈለግ ጀመረች። ምን ወደቀብሽ?
ኡፍ ጫማዬ ጠፋኝ
አለች በሚነጫነጭ ድምፅ። ማሂ ሰላም ሁል ጊዜ ካፌም ይሁን ሌላ ቦታ ስትቀመጥ አንድ እግሯን ጫማ የምታወልቀው ነገር ነበራት። እንዲሁ ልምድ። ጫማዋን ከተቀመጠችበት ወንበር ኋላ አገኘሁላት። ብዙም አልቆየንም። ከዚያ የተንኳተተ ቤት ወጥተን በኮንትራት ታክሲ ወደ እኔ ቤት ሄድን። የዚያን ቀን ለስላሳ እጆቿ እንደ ሐረግ ተጠመጠሙብኝ። ጡቶቿ ደረቴን በስተው ከልቤ ደም አጠቀሱ። እናም የነፍሴ ሌጣ ወረቀት ላይ በአንዱ እንዲህ ብሎ ጻፉ። አውቃለሁ አታገባኝም፣ ግን ሌላ ወንድ ሰውነቴን እንዳይነካው የመሰናበቻ እስከ ሞት ሳመኝ፣ እስከ ሞት እቀፈኝ። ተቀላቀልን፣ ተደባለቅን፣ ፈሰስን፣ ጅረት ጎርፍ ሆንን። የውሃ ጎርፍ ሳይሆን የቀለጠ አለት ጎሞራ፣ ፈረሰኛ፣ የሚንተከተክ የእቶን ፈረሰኛ። ለምን እንጋባልሽ አላልኳትም። እስካሁንም የሚገርመኝ ለምን የዚያን ቀን ከዚያም ጊዜ በፊት ከዚያም በኋላ ከአፏ ወጥቶ የማያውቀውን የአግባኝ ጥያቄ እንደጠየቀችኝ ነበር። ትዕቢት በተቀላቀለ ጅልነት ተጠምቄ ነበርና ይህን ያሰብኩት ከዓመታት በኋላ ነበር። ጅል ጥያቄውን የሚያቀርበው መላሹ ከሄደ በኋላ ነው። አግባኝ ካለችኝ በኋላ ሳንጋባ አንድ ዓመት ቆየን። ጸባዩ አልተቀየረም። ዳግመኛ ስለ ጋብቻ አላነሳችም። እኔ እንዳነሳው ጠብቃ ይሆናል ወይም ሳልነግራት እየተዘጋጀው መስሏት ይሆናል። ብቻ ደግማ አላነሳችውም። ካወራነው ይልቅ የተሳሳምነው፣ የተቃቀፍነው፣ በስሜት ያበድነው ይበዛ ነበር። ምንም የተለወጠ ነገር አልነበረም። አንድ ቅዳሜ ደውዬላት ቤቴ መጥታ ሰፊ አልጋዬ ላይ እንደተቃቀፍን በስሜት እየቃተተች
በደንብ አባልገኝ
አለችኝ። ቃሉ ቀፈፈኝ። አባልገኝ ፈጽሞ ከእሷ አንደበት የወጣ ቃል አይመስልም። የእሷ ቃላት ጠያይሞች ናቸው።
ይሄኛው የተቃጠለ የመኪና ዘይት የመሰለ ጥቁር የከተማ ቃል ነበር። እንደዛ አትበይ ማሂ አልኳት።
ለምን?
ይደብራል።
ይደብርህ፣ አባልገኝ።
ዝም አልኳት። ከብዙ ግርምት ጋር በ4 ዓመት ቆይታችን አልጋ ላይ ከስሬ ተኝታ ከሚቆራረጥ ትንፋሿ ውጭ አንድ ቃል ስትተነፍስ ሰምቻት አላውቅም ነበር። የዚያን ቀን ግን ምርር ባለ ድምፅ ብዙ ብዙ ነገር አለች። አልሰማም ብል እንኳን አስገድዶ በጆሮዬ የሚፈስ ነገር።
እንደማታገባኝ እያወቅኩ አብሬህ መተኛቴ ብልግና ነው፣ ርካሽነትም ነው፣ ራሴን መናቅ ነው። የምመጣው እንድታባልገኝ ስፈልግ ነው። ለመባለግ ለመርከስ ፈቅጄ ነው። ይሄ ፍቅር አይደለም። አባልገኝ። ሳሎን ውስጥ አባልገኝ፣ ሶፋህ ላይ አባልገኝ፣ ምንጣፍህ ላይ አባልገኝ፣ ኩሽና ውስጥ አባልገኝ።
ማሂ ብዬ ጮኩባትና ከላይዋ ላይ ልወርድ ስል አጥብቃ አቀፈችኝ። ያስተቃቀፏ ጥንካሬ ያቺ የማውቃት ለስላሳ ከስሬ እንደ ማር የምትቀልጥ ልጅ ናት ወይ ያስብል ነበር።
አታቋርጥ፣ አባልገኝ። ልትሸኘኝ በገባንበት የሰፈሬ ጨለማ ውስጥ ሰው አየኝ አላየኝ ብለህ አባልገኝ። የት ቀረ? ታክሲ ውስጥ ወይም ቢሮዬ መጥተህ የትም እምቢ አልልህ። አይምሮዬ ቢነጫነጭም ሰውነቴ ባሪያህ ነው። ሰውነቴን እጠለዋለሁ። እስከምሞት ድረስ እያዋረድክ አባልገኝ። የምትፈልገው ይህንን ነው አይደል? ይኸውልህ ሰውነቴ፣ አባልገኝ።
ይህንን ያለችኝ ቀን አለቀሰች። እያለቀሰች ጥፍሯ ጀርባዬን ይዋጥጠኝ ነበር። ብዙ መስመሮች ጀርባዬ ላይ ደም አርግዘው ተሰመሩ። ሁሉም ቀስ በቀስ ጠፍቶ የአንዱ ምልክት ብቻ እስካሁን በፈዛዛው ጀርባዬ ላይ አለ።